እንደ ሀገር እየተተገበረ ያለው የልማታዊ ሴፍቲኔት ፕሮግራም በችግር ውስጥ የነበሩ ኢትዮጵያውያንን ኑሯቸውን ሊያሻሽሉ ወደሚያስችላቸው መስመር በማስገባት ረገድ ሚናው የጎላ ስለመሆኑ በደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን በተለያዩ ወረዳዎች የሚገኙ የፕሮግራሙ ተጠቃሚዎች ያነሳሉ።
የሚለበስም ነገር ምን ልጆችን እንትን የምልበት በጣም ጭንቅ ወደ ላይ ነበርኩኝ። የሚበላ የሚጠጣም ደግሞ እንትን ብዬ ያሳለፍኩ ጊዜ ነበረኝ እና ደግሞ አርሼ እንዳልበላም መሬት በራሴ ስም የለኝም። እቺ መሬት አጋጣሚ እቺ ካለ መሬቱን ከአባት እንዳገኘው ከሰውን አምጥቼ በጋራ ያለችን ሚስማር ምናምን ተጋግዤ እቺን ሰርቼ ለውጥ ጎዳና ውስጥ እየገባሁ ነው።
Hanakka deeshsheeppe issinakka
መጀመሪያ ከሴፍቲኔት በየወሩ ከሚከፈለን ገንዘብ ቆጥቤና በተመቻቸልኝ ብድር ሁለት ፍየሎችን ገዝቼ አሁን ላይ አራት ደርሰናል።
Yaatidi ha'ikka Xoossaa woossiiddi doos, inttenanne Xoossaanne woossiiddi doos yaagays.
እነዚህ የፕሮግራሙ ተጠቃሚዎች የሚደረግላቸውን እገዛ በቀጥታ ለዕለት ፍጆታ ከመዋላቸው ተሻግረው ለነገ ስንቅ የሚሆናቸውን ተግባር በማከናወን ለቤተሰቦቻቸው መሻሻል እየተጉ መሆኑንም አጫውተውናል።
Sefinetiya ፕሮግራሜ geloosappe haa doommin sefinetiya gaani
በፊት ምንም አልነበረኝም። በሴፍቲኔት ከታቀፍኩ በኋላ በሬ ገዝቼ እያደለብኩ ነው ያለሁት። ከዚህ ባለፈ በፊት ከነበረችኝ ጎጆ ቤት የወጣሁበትን ቆርቆሮ ቤትም ሰርቻለሁ።
እርዳታ ጋ ወትዲ ማረቄ ኮካ ተና ደንደየ ደረጃ ጋካ ኤቃስ።
Koyro seftiya koyro doomettaappe doommi
እኔ በጣም ተሻሽያለሁ። አራት ልጆቼን አስተምሬያለሁ። ቤቴንም ሰርቻለሁ። በአጠቃላይ በሴፍቲኔት ተጠቃሚ ሆኛለሁ።
Ta de'uwankka taassikka miyoban uyiyobankka laamettada lo'ada taan de'ays.
እና ወልዳለች። የሁለት ከብቶች ናቸው ያሉኝ። ሁለት ከብቶች አሉ። ደግሞ በዛም አልተኛም። ከዛም ደግሞ የትርፍ ጋራ ብር ካላቸው ሰዎች ጋር እዚህ እያገድኩኝ ፍየሎችም እያመኮትኩኝ ከሰውም ብድር ደግሞ ብር ተቀብዬ ምን ብዬ ከዛ በኋላ ትርፉ የጋራ ነው፣ ዋናው የግለሰቡ ሲሆን አብረን እንጠቀማለን ማለት ነው።
የገጠር ልማታዊ ሴፍቲኔት ፕሮግራሙ በአካባቢያቸው ላይ ላለፉት ዓመታት መተግበሩ ከችግር ለመውጣት መነሻ እንደሆናቸው የነገሩን ተጠቃሚዎቹ አሁን ላይም ፕሮግራሙ የሚያደርግላቸውን ድጋፍ በጊዜው መጠናቀቅ ሳቢያ ድጋፉን ቢያቆም እንኳን ወደ ትላንቱ ችግሮቻቸው ላለመመለስ ቁርጠኛ ሆነው ለመቀጠል መዘጋጀታቸውንም አንስተዋል።
Tankka qoxxabido qoxxabaykka de'iyaagarakka qassi
ሴፍቲኔቱ ቢቆም ድጋፍ ሲደረግልን በባለሙያዎቹ የተማርነውን ተግብረን ራሳችንን አጠንክረን ለመቀጠል አንቸገርም።
Miizzaakka shammada tana danddayada daanawu danddayays ta'e.
Sima bone woqite boniya agi iray wodhdhibeenna.
ከዚህ በፊት ኮርማ ገዝቼ በጥሩ ሁኔታ ላይ አድርሼዋለሁ። አሁን ላይ ለበሬ መኖ ለማግኘት ስለሚያስቸግር በቀጣይ ፍየሎችን ገዝቼ ለማደለብ ተዘጋጅቼ ነው ያለሁት።
Dicciya worgiya shammiyaba gidikko xaqqamettanawu danddayees.
Nuuyyo simmi harabay ha'i nuuyyo shooqaykka machchayenna qassi
የተወሰነ የቆጠብኩት ገንዘብ አለኝ፣ ፍየሎችም አሉ። ስለዚህ በቀጣይ ድጋፉ ሲቆምም የተሻለ ስራ ለመስራት ተዘጋጅቻለሁ።
Daana tumu nu waananee giidi hegaa mala qofaa qoppiiddi doos.
በደቡብ ምዕራብ ኢትዮጵያ ክልል በሚገኙ ሁለት ዞኖች ያሉ ስድስት ወረዳዎች ውስጥ በአየር ንብረት ለውጥ ሳቢያ ከ23,600 በላይ ዜጎች በገጠር ልማታዊ ሴፍቲኔት እንዲካተቱ ሆነዋል። እናም እነዚህ ዜጎች ሕይወታቸውን እንዲያሻሽሉ ነገንም በተሻለ ኑሮ ላይ ሆነው እንዲመለከቱት ሲደረግ ቆይቶ ተመርቀው ድጋፉን እንዲወጡ ይደረጋል። ይህ ሲሆን ግን ለእያንዳንዱ ተጠቃሚ የተሻለ ስራ መጀመር እንዲችል የግንዛቤና የማይመለስ የገንዘብ ድጋፍ በማድረግ እንደሆነም የክልሉ ምግብ ዋስትና ማስተባበሪያ ዳይሬክተር ያነሳሉ።
Business plan እስከ 30 ሺህ ብር በቂ ነው ተብሎ በዛ ደረጃ እየተሰራ ነው ያለው። እሱም ከሱ በተጨማሪም ደግሞ እስከ 40 ሺህ ብር የግብርና ግብአት አቅርቦት እየተደረገላቸው፣ ግብርና ግብአት አቅርቦቱ እንግዲህ መሬት ካላቸው፣ ውሃ አማራጭ ካላቸው እዛ አካባቢ ላይ high value crop ምንድን ነው ተብሎ በ potential ጥናት ተደርጎ በዛ መሰረት ለዛ እርሻ ስራ የሚያስፈልጉ የግብርና ግብአቶች በግዢ ይቀርብላቸዋል። እነሱም በጉልበት እየተሳተፉ ያንን እስከ ገበያ ድረስ በማስተሳሰር ተጨማሪ አቅም እንዲሆናቸው የሚያስችሉ ስራዎችንም ጨምሮ እየተሰራ ነው አሁን ያለው።
ይህም የፕሮጀክቱን ዋና ተግባር ዜጎችን ከተረጂነት ወደ አምራችነት እያሳደጉ ችግርን በራሱ የሚቋቋም ዜጋ ለመፍጠር እየሄደ ለመሆኑ ማሳያ መሆኑንም ዳይሬክተሩ አመላክተዋል።